Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። ዳውድ ከኢትዮ ፕሮግራሚንግ። Please subscribe አድርጉ፣ share አድርጉልን እና share ቢያንስ share በማድረግ ተባበሩን፣ ብዙ ሰው ጋር እንዲደርስ ማለት ነው። እሺ፣ እዚህ ላይ የምናየው ምንድነው? Automatically window ዎችን እንትን ማለት ነው። Window የሚለው ይሄ ለምሳሌ X minus ምናምን ያለው minimize button፣ maximize button፣ close button ካለው እንደዚህ አይነት rectangular portion ከሆነ window ይባላል። ምንም ይሁን ካልኩሌተርም ይሁን የትኛውም፣ እዚህ ጋር ለምሳሌ ካልኩሌተር ብንከፍት ትንሽ ነች፣ ግን window ነው የምትባለው። ይሄ window ይባላል ማለት ነው። ስለዚህ window ውን arrange እንዴት ነው የምናደርገው፣ ማስተካከል window ዎችን እንዴት ልናደርግ እንችላለን የሚለው ብዙ አይነት way ያለው I think ሶስት ይመስለኛል ካልተሳሳትኩ። ስለዚህ እነሱን እኔ እስኪ እንዴት ልናደርግ እንችላለን ነው። ሁሌም እዚህ right click ነው የምናደርገው ለማስተካከል automatically እንዲሆን ከፈለግን ማለት ነው። Right click ብለን cascade። Cascade ማለት አንዱ በአንዱ ላይ ተደራርቦ ግን ይታያል። ተደራርበዋል፣ አይሸፋፈኑም፣ ይታያሉ። ተሸፋፍነዋል ግን የተወሰነች የመታየት ነገር አለው። Title bar ኡ ይታያል። ለምሳሌ cascade እናድርገው። Cascade ስናደርግ፣ እሺ፣ አሁንም ደግመን cascade እንበለው። እዚች ጋር cascade ሲደረግ በነገራችን ላይ ተመሳሳይነት ባህሪም መኖር አለበት የሚል ሀሳብ አለ። Perfectly እንዲሰራ ማለት ነው። እሺ፣ ስንት window ነው ያለኝ? አንድ ይሄ አለ። Okay፣ minimize ስላደረኳቸው ነው። Cascade ማለት ይኸው መደራረብ ነው። ለምሳሌ አንድ፣ ሁለት፣ ሶስት፣ አራት፣ ይሄው ሁሉም ይሄ አይሸፋፈንም። ይሄ አሁን cascading ይባላል ማለት ነው። ይሄ እንግዲህ ህግ አንድ ህግ የታችኛው ህግ cascade አድርጎ ነው የሚወስደው የሚል አለ። አጣጥሞ መውሰድ አለበት ከላይኛው ጋር ማለት ነው። ይሄም የታችኛው የላይኛውን አጣጥሟል እንበለው whatever፣ ብቻ structure ኡን ተረዱልን ነው። ይሄ ለምን ይጠቅማል? ለምሳሌ ወደዚህ switch ማድረግ ከፈለኩ እንደዚህ switch አደርጋለሁ። ወደዚህ ከፈለኩ ወደዚህ፣ ወደዚህ ከፈለኩ ወደዚህ። Cascade መሆኑ ለዚህ ይጠቅመኛል። አንድ way ይሄ ነው። ሌላኛው ከ cascade ውጪ window stack ማድረግ ይቻላል። Stack ማለት አንዱ በአንዱ ላይ መደራረብ ማለት ነው። ስለዚህ show stacked ስለው፣ right click አድርጌ show stacked ስለው ይሄን ይደራረብልኛል። ስለበዛ ነው በሁለት የከፈለው ማለት ነው። ማለት ብናሳንሰው አንድ መስመር ነው የሚኖረው፣ አንድ row ነው፣ ማን ነው፣ አንድ column ነው የሚሆነው። አሁን ይሄ ሁለት column ነው እዚህ ጋር እንደምታዩት። ስለዚህ ይሄ stack የሚለው ከአንዱ በአንዱ ላይ መደራረብ የሚለው ነው። ሌላኛው ግን side by side እንዲታይ ማድረግ ይቻላል ማለት ነው። Click ስታደርጉት side by side፣ ያው ዞሮ ዞሮ ሁለቱም አንድ ሆነ። እስኪ እንቀንሰውና እንየው ሀሳቡን በደንብ እንድንረዳ። በቅድሚያ stack እናርገው። ይኸው stack የሚለው በዚህ way መጣ ማለት ነው። ሌላኛው side by side እናርገው። Side by side ስንል ደግሞ እንደዚህ ነው። ሁሉም side by side። አንዳንዴ እንዲህ መስራት ያለብን ጊዜ ይኖራል። ግዴታ እንገደዳለን። ከዚህ ላይ የሆነ ነገር ወስደን እዚህ ጋር ልናደርግ እንችላለን። በዚህ ሰዓት ይጠቅመናል ማለት ነው። ስለዚህ arrangement የሚባለው ይሄን ይመስላል። Cascading ማለት ሶስቱም ወይ በ cascade፣ በ stack እና side by side በሚለው automatically arrange ማድረግ ይቻላል ነው። ሌላ show desktop የሚለው ያየነው ነው። Show ማድረግ ይቻላል እንላለን ማለት ነው። ስለዚህ እነዚህ ሶስቱ በዚህ way እናይና አሁን ሌላ አንድች ሀሳብ ላምጣ። ሀሳቧ ምንድነች? Maximize ስናደርግ ምናምን በተመለከተ እንዴት እናድርገው ነው። በነገራችን ላይ በቅድሚያ እንዴት ነው maximize የምናደርገው የሚለውን እኔ maximize ማለት ሙሉ full መሙላት ማለት ነው። Full እንዲሆን ለማድረግ ከፈለግን ይቺን maximize button መጫን አንዱ way ነው። ሌላኛው ግን እዚህ ጋር ዝም ብለን title bar ዋ አካባቢ እዚች ላይ double click ስናደርገው ራሱ ይሄዳል፣ ሁለተኛ ማለት ነው። ሌላኛው እቺን ይዘን ዝም ብለን ይዘን ማለት ነው ወደ ላይ ስናደርገው ራሱ እንትን ይላል። አሁን እዚህ ጋር ነው፣ ይሄን ነው title bar ኡን click አድርጌ መጎተት ማለት ነው። ስጎትተው ወደ ላይ በቀጥታ ሙሉን እንዲይዝልኝ ይገደዳል ማለት ነው። ስለዚህ ይሄ ሶስት way ነው። Maximize እናደርጋለን በ maximize button ወይም ደግሞ ይሄኛውን double click እናደርጋለን ወይም ደግሞ ይሄንን ይዘን ወደ ላይ ስናደርገው ሶስት way maximize ማድረግ ይቻላል የሚለውን አስገነዝባለሁ ማለት ነው። ሌላ ግን ምን ማድረግ ይቻላል? ከ maximize ውጪ ይሄንን ነገር maximize ኡ እዚህ ጋር ብቻ እንዲይዝ ማድረግ ይቻላል። ማለት vertically ብቻ እንዲይዝልን። እንደሱ ለማድረግ እቺን አሁን ቀስቷ double ቀስት እስክትመጣ መጠበቅ ነው። እቺ double ቀስት፣ አሁን double ቀስት አለች። ስለዚህ አሁን አለ ወደ ላይም ወደ ታችም ቀስት ያሳየኛል።
Click አድርጌ ጎትቷል። ዝም ብዬ አሁን ሌላ ጊዜ ይሄ ነው ቀስቱ እንዲህ መጎተት ምናምን የሚለው maximize በዚህ way ነው። ግን እንዲህ ሳይሆን እቺ ስትመጣ ከዛ ወደ ላይ ስጎትተው automatically የታችሁን ይሞላዋል። ሙሉ vertically ሞላልኝ ማለት ነው። ይሄ size ኡን በዚህ way arrange ማድረግ ይቻላል ማለት ነው። Size ኡን በዚህ way arrange ማድረግ ይቻላል የሚለውን እንወስዳለን ማለት ነው። ሌላ I think drag the title bar ምናምን ምናምን ይላል። ያው እንዳልስት ብዬ እያየው ነው። እሺ፣ ይሄን ነው። ሌላው ግን እንደዚህ አንዳንዴ አሁን ትንሽ ሊሆንብን ይችላል። እንደዚህ double ቀስት ሲመጣ ወደዚህ በመሳብ፣ ወደዚህ በመሳብ፣ ወደ ጎንና ወደ ጎን በመሳብ ማስተካከል እንችላለን። ይሄ ከበዛብን እንደዚህ ማድረግ እንችላለን። Manually ማለት ነው። Manually በዚህ way ማስተካከል ይቻላል። ይሄ resizing በተመለከተ በዚህ way ማድረግ እንችላለን የሚለውን መልእክት ትወስዱልኛላችሁ ብለን እናስባለን ማለት ነው። እሺ፣ I think ሌሎች ነገሮች አሉ፣ ቀስ ብለን እናያለን። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን፣ አትጥፉ እንላለን። አብራችሁን ሁኑ። Bye bye።